ይስጥልኝ። የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ ለማ መገርሳ የሚፈሰው ደም መቋጫ ሊበጅለት ይገባል አሉ። የቀድሞ የኦሮሚያ ክልል ርዕሰ መስተዳድርና የመከላከያ ሚኒስትር ለማ መገርሳ የህዳሴው ግድብን መጠናቀቅ ተከትሎ ባሰራጩት መግለጫም ግድቡ የአንድነታችን ተምሳሌት ነው ብለውታል። ጠቅላይ ሚኒስትር አብይ በሽብር ወንጀል እፈልጓለሁ ብለው ለአሜሪካ መንግስት ማመልከታቸውን ተከትሎ ለማ መገርሳ አሜሪካ እንዳይገቡ ተከልክለዋል። በዝርዝር የምንመለከተው ጉዳይ ይሆናል። ከ7 ዓመት ወዲህ ወደ ኢትዮጵያ የመጣው ስርዓት የህዳሴውን ግድብ ባለቤትነት ለመውሰድ አሰፍስፏል ሲል የትግራይ ጊዜያዊ አስተዳደር ገለጸም። በዚህ ግድብ ሕያው አሻራ ያላቸው መለስ ዜናዊና ስመኘው በቀለን ውለታ መዘንጋት ትዝብት ውስጥ የሚጥል እንጂ ሚናቸው የሚሻር አይሆንም ሲልም አሳውቋል። ትሰሙታላችሁም። ጠቅላይ ሚኒስትር አብይ አህመድ ከ7 ዓመታት በፊት ሰበር ዜና ብለው አወጣሁት ያሉት ነዳጅ አሁን ደግሞ ስንመኘው የነበረውን ነዳጅ ማውጣት ልንጀምር ነው ብሏል። የኢትዮጵያን ሀገራዊ ምርት ወይንም GDP ደግሞ 15 ቢሊዮን ብር ነው ብለውታል። ተጨማሪ አለን። ግብጽ በህዳሴው ግድብ ጉዳይ እስካሁን የዲፕሎማሲ መንገድን የተከተልኩት መብቴን በየትኛውም አማራጭ ለማስከበር ስለተሳነኝ አይደለም ስትል ገልጻለች። ለጸጥታው ምክር ቤት እንደተለመደው እንደገናም ደብዳቤ ጽፋለች። ሌላኛው መረጃችን ነው። ህዝባዊ አመፅ ጠቅላይ ሚኒስትሩን ከስልጣን አወረደም። በኔፓል ፓርላማውና የባለስልጣናት መኖሪያዎች ሲቃጠሉም የሀገሪቱ ጦር አዛዥ ደግሞ ጥሪ አቅርበዋል። እንመለከተዋለን። የእስራኤሉ ጠቅላይ ሚኒስትር ሐማስ የትራምፕን ሐሳብ ከተቀበለ የጋዛው ጦርነት ሊቆም ይችላል አሉ። ይህ በእንዲህ እንዳለ የመከላከያ ሚኒስትሩ ሐማስ ትጥቁን እንዲፈታ አሊያም ደግሞ መደምሰስ እንደሚጠብቀው ዝቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሁንላችሁ። ለማ መገርሳ የሚፈሰው ደም መቋጫ ሊበጅለት ይገባል አሉ። የቀድሞ የኦሮሚያ ክልል ርዕሰ መስተዳድርና የመከላከያ ሚኒስትር ለማ መገርሳ የህዳሴው ግድብን መጠናቀቅ ተከትሎ ባሰራጩት መግለጫ ግድቡ የአንድነታችን ተምሳሌት ነው ብሏል። ጠቅላይ ሚኒስትር አብይ አህመድ በሽብር ወንጀል እፈልጓለሁ ብለው ለአሜሪካ መንግስት ማመልከታቸውን ተከትሎ ለማ መገርሳ አሜሪካ እንዳይገቡ መከልከላቸው ተሰምቷል። ለቅርብ ጓደኞቻቸውና ስልጣን ጭምር አሳልፈው ለሰጧቸው ወዳጆቻቸው ርህራሄ የሌላቸው የብልጽግናው ፕሬዝደንት አብይ ለማ መገርሳን ለ6 ወራት በቁም እስር ካቆዩቸው በኋላ ወደ ዓለም አቀፉ የምግብ ፕሮግራም የሚሄዱበት መንገድ በሽማግሌዎች ጥረት ተሳክቶ ነበር። ለማ በዚሁ ዓለም አቀፍ ድርጅት ውስጥ እንደ አውሮፓውያኑ የዘመን ቀመር ከ2020 ጀምሮ እስከ ባለፈው የፈረንጆቹ ዓመት መጨረሻ ድረስ በጣሊያን ሮም በሚገኙት የዓለም የምግብ ፕሮግራምና ፋኦ መስሪያ ቤቶች ውስጥ ሲሰሩ ቢቆዩም ጠቅላይ ሚኒስትሩ ግን ኢታማጆር ሹማቸውና የፌደራል ፖሊስ ኮሚሽነራቸውን አሰማርተው አስረው ለመውሰድ ጥረው እንደነበር በወቅቱ መዘገባችን አይዘነጋም። ይሁን እንጂ ከጣሊያን መንግስት ትብብር ያጡት ብልጽግናዎች ለማን አስረው መውሰድ ሳይችሉ ቢቀሩም ወደ አሜሪካ እንዳይሄዱ ማስደረግ መቻላቸውን ግን ምንጮች ለጣቢያችን አረጋግጠዋል። ለማ መገርሳ የስራ ዘመናቸው ባሳለፍነው ታህሳስ 31 2024 በፈረንጆቹ አቆጣጠር ከተጠናቀቀ በኋላም ልጆቻቸውና ባለቤታቸው ወደሚገኙበት አሜሪካ ለመሄድ ቪዛ ሲጠይቁም ጠቅላይ ሚኒስትር አብይ ለማ መገርሳ ሽብርተኛ ነው የሚል መንግስታዊ ጥቆማም ለአሜሪካ State Department ማቅረባቸውን ተከትሎ ወደ አሜሪካ መጓዝ ተከልክሏል። በዚህም ከቤተሰቦቻቸው ጋር እንዳይገናኙ መደረጋቸውንና አሁንም ያለምንም ስራ አውሮፓ ውስጥ እንደተቀመጡም ጣቢያችን አረጋግጧል። ጠቅላይ ሚኒስትር አብይ አህመድ team ለማ እያሉ በስማቸው እየነገዱ አለቃይና የደህንነት ጓደኛ እያሉ ወደ ስልጣን ወጥተው እንዲህ ያለ በቀል ሲፈጽሙባቸው ለማ መገርሳ የህዳሴው ግድብን መነሻ በማድረግ ስለ ኢትዮጵያ መግለጫ አውጥቷል። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ህዝብ ተሳትፎ ኢምንት ነው እያሉ ያጣጣሉትን በግድቡ የኢትዮጵያውያንን ሚናም ለማ መገርሳ ግን በመላው የኢትዮጵያን ተሳትፎና ጥረት የተገነባው ታላቁ የህዳሴ ግድብ በመጠናቀቁ እንኳን ደስ አላችሁ ብለውታል። እያንዳንዱ ኢትዮጵያዊ ከትልቅ እስከ ትንሽ፣ ከድሃ እስከ ሀብታም ይህንን ግድብ ለመገንባት የአቅሙን ያክል ሀብት በማዋጣት አሻራውን ያሳረፈበት ታሪካዊ ግድብ ነው ያሉት ለማም የአንድነታችን ተምሳሌት ነው ሲሉም ገልጸዋል። በአማርኛና በራሳቸው ፊርማ በተሰራጨው በዚሁ መግለጫ ግድቡ መላው ኢትዮጵያዊ ሁሉ አንድ የሆነበትና በአንድነት በጋራ የማይደፈረውን ደፍሮ የሰራው ታሪካዊ የሚያሰኘው ነው ሲሉም አስቀምጠዋል። ስንከፋፈል ሳይሆን ስንተባበር፣ አንድ ስንሆን ኢትዮጵያን የማንሰራው ድንቅና ደማቅ ታሪክ እንደሌለም ይህ የህዳሴው ግድብ የክፍለ ዘመኑ ሕያው ምስክር ነው የሚሉት የቀድሞ ባለስልጣን፣ ስለሆነም መላው ኢትዮጵያን ምንጊዜም አንድነታችን የድላችን መሰረት መሆኑን በመገንዘብ ለነገይቱ የተሻለች ኢትዮጵያ አንድነታችንን መጠበቅና ማጠናከር የግድ ይለናል ብለዋል። ግድቡን ላስጀመሩትና በማጠናቀቅ ሂደት ውስጥ ሚና የነበራቸው መሪዎችና ባለሙያዎችን ያመሰገኑት ለማም ከግድቡ ጎን ለጎን ሊወሳ ይገባዋል ያሉትን የሚጠፋውን የሰው ህይወትንም ጠቅሰዋል። በሀገሪቱ እልቂትና ድህነት መባባስ ላይ አስተያየት ሲሰጡም የማይሰሙት ለማ መገርሳም በየቀኑ ስለሚጠፋው የዜጎች ህይወት፣ ስለሚፈሰው ደምና ስለምታነባው ኢትዮጵያዊት እናት፣ በጥቅሉ ስለ ሀገራችን ሰላምና ደህንነት ቆም ብለን ልናስብና በጋራ መቋጫ ልናበጅለት ግድ ይለናል ሲሉ አስቀምጠዋል። ከ7 ዓመታት ወዲህም ወደ ኢትዮጵያ የመጣው ስርዓት የህዳሴውን ግድብ ባለቤትነት ለመውሰድ አሰፍስፏል ሲል የትግራይ ጊዜያዊ አስተዳደር ገለጸም። በዚህ ግድብ ህያው አሻራ ያላቸው መለስ ዜናዊና ስመኘው በቀለን ውለታ መዘንጋት ትዝብት ውስጥ የሚጥል እንጂም ሚናቸው የሚሻር አይሆንም ሲልም አሳውቋል። ሰሞነኛው ያገዛዙ ሰዎች ሩጫ ግድቡ በቀደሙ መሪዎች ባይጀመር ኑሮ የወጣውን ገንዘብ fountain ይሰሩበት የነበሩ መሪዎቻቸውን የግድቡ ባለቤት አድርጎ መሳል ነው። በብልጽግና መሪ ደረጃም ሳይሰራው በአንድ ዓመት የሞተ መሪ ነው የሚል ንግግር ስለመለስ ዜናዊ ተነግሯል። በውሃና ኢነርጂ ሚኒስትር ደረጃም ኢንጂነር ስመኘው የተለየ ሰው አይደለም፣ እርሱን የሚዘክር ነገርም የለም የሚል ማንቋሸሽም ተፈጽሟል። ካምፕ ሳይኖር ከእባብ ጋር እየታገሉ ግድቡን ከመሬት ከፍ ያደረጉ 7 ዓመታት ያለ ረፍት የተጉ ሰዎች እንዲህ ተንቋሸው አብይ አነቡ የሚል የ legacy ሽሚያም ከጦርነትና ግድያ legacy ባለቤቶች ዘንድ ከሰሞኑ በሰፊው ተሰራጭቷል። የሆኖ ሆኖ ይህ ግድብ በኢትዮጵያን ጥረት መመረቁን ተከትሎ የተለያዩ መግለጫዎች እየተሰጡ ናቸው። የትግራይ ጊዜያዊ አስተዳደር የህዳሴውን ግድብ አስመልክቶ ያወጣው መግለጫም አንዱ ነው። በዚህም ገና ከጅማሬው ይህ ግድብ ብዙ የተደከመበት ነውና መጠናቀቁ ታላቅ ደስታ ነው ብሏል። የቀድሞው መሪ አቶ መለስ ዜናዊ ራዕይ ከጅምሩ ህዝቡን የዚህ ፕሮጀክት ባለቤትነትን መብት ሰጥቶ ከአራቱም የሀገሪቱና የዓለም ማዕዘናት በማሰባሰብ የሰሩ ናቸው። ከዚህም ባሻገር ይህ ግድብ ዓለም አቀፋዊና ቀጠናዊ ተጽዕኖዎችን እንዲቋቋም ያደረጉ መሆናቸው መዘንጋት የለበትም ብሏል። ከመለስ ዜናዊ ባሻገር የዚህ ግድብ ባለውለታ ኢንጂነር ስመኘው በቀለ ናቸው ያለው የጀነራል ታደሰ ወረደ አስተዳደር ግድቡን ብዙ ዋጋ የተከፈለበት ስለመሆኑም ጠቅሶታል። ይህ ግድብ በአንዲት ድሃ ሀገር ውስጥ የሚኖረው ሚና ከፍተኛ ነው ያለው የጊዜያዊ አስተዳደሩ እንዳለመታደል ሆኖ ከ7 ዓመታት ወዲህ የመጣው ስርዓት ግን የግድቡን ባለቤትነት ለመውሰድ አሰፍስፎ ቆይቷል ሲልም አብራርቷል። ግድቡ በተጠናቀቀበት በዚህ ወቅት እንኳን ለዚህ ግድብ ዋጋ የከፈሉና የጠነሰሱ ሰዎችን ወደ ጎን በማለት የግሉ ማድረጉን ቀጥሎበታል ሲልም አመላክቷል። የክልሉ መንግስት መግለጫ አክሎም የኢትዮጵያ መንግስት ከሀገራዊ ስኬት ይልቅ ትርክትን ማዛባት ላይ እየተጠመደ ሆኗል ሲልም ነው ያስቀመጠው። ይህ ተግባሩ ለትዝብት ይዳርገው እንደሆን እንጂም የህዳሴው ግድብ የቀድሞ መሪ መለስ ዜናዊና ኢንጂነር ስመኘው በቀለ ህያው አሻራ ያረፈበት ስለመሆኑ ግን የሚታወቅ ሀቅ ነውም ብሎታል። ጠቅላይ ሚኒስትር አብይ አህመድ ከ7 ዓመታት በፊት ሰበር ዜና ብለው አወጣሁት ያሉትን ነዳጅ አሁን ደግሞ ስንመኘው የነበረው ነዳጅ ማውጣት ልንጀምር ነው ብለውታል። የኢትዮጵያን ሀገራዊ ምርት ወይንም GDP 15 ቢሊዮን ብር ነው ያሉት ጠቅላይ ሚኒስትር አብይ ከዚህ በፊት የዋሹበትን ነገር ሳያርሙ አዲስ ቃል ገብቷል። ጠቅላይ ሚኒስትር አብይ ባለፉት ዓመታት በሐሰተኛ መንገድ ካቀረቧቸው ንግግሮች መካከል ነዳጅ አወጣን የሚለው አንዱ ሲሆን ይህንንም በሰበር ዜና እንኳን ደስ አላችሁ ብለው መናገራቸውን ብዙዎች አይዘነጉትም። ለሀገር ውስጥ ፍጆታ ብቻ ሳይሆን ለኤክስፖርትም እናውለዋለን ብለውም ነበር።
ኢትዮጵያ ከነገ ጀምሮ ድፍድፍ ነዳጅ ማምረት ሙከራ እንደምትጀምር ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ።
ነገ የምንጀምረው መስከረም የምንዘረጋውም የ natural gas pipeline ሁለቱም ሁለት ጠቀሜታ አላቸው። በአንድ በኩል ወደ ሀገር ውስጥ የምናስገባውን የነዳጅ ፍላጎት በሀገር ውስጥ ምርት ማሟላት ከቻል import substitute ስለሚያደርጉ ለዚያ የምናወጣውን የውጭ ምንዛሪ እንድንቀንስ ያደርጋል። በሌላ በኩል ተጨማሪ ምርት ኖሮን ለሽያጭ ስናውል ደግሞ አዲስ የውጭ ምንዛሪ ማግኛ ምንጭ ሆኖ ያገለግላል ማለት ነው።
እንዲህ ብለው ያስነገሩለትና ይወጣል ያሉት ነዳጅ ዕጣ ፈንታ ከዛ በኋላ ተናግረውት ግን አያውቁም። ይሁን እንጂ ይህንን የብልጽግናው ፕሬዝዳንት ከተናገሯቸው በርካታ ውሸቶች እንዳንዱ ቆጥሮት እርሳቸው short memory ያም ያሉት ህዝብ በትዝብት ያለፋቸው ጉዳይ ሆኖ ቀርቷል። አሁን ደግሞ እንደገና ልክ ከ7 ዓመታት በኋላም ጉዳዩን እንደገና አንስተውት በቅርብ ጊዜ ነዳጅ ልናወጣ ነው ብለው ሲናገሩ ተደምጧል።
ለዘመናት ስንመኝ የነበረው ነዳጅ የማውጣት ፍላጎታችንን፣ ህልማችንን እውን የሚያደርገው refinery በአንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል።
ጠቅላይ ሚኒስትሩ ስለ ነዳጅና ኒውክሌር እያወሩ በተደመጡበት በዚሁ መድረክ ላይ የኢትዮጵያ አጠቃላይ ምርትን ደግሞ 15 ቢሊዮን ብር ነው ሲሉ ነው የተሰሙት።
ዛሬ የኢትዮጵያ GDP 15 ቢሊዮን ብር ስለሆነ፣ ንጋት ከኢትዮጵያ GDP የላቀ ሀብት ይዞ የመጣ በመሆኑ ንጋት ተብሏል።
ግብጽ በህዳሴው ግድብ ጉዳይ እስካሁን የዲፕሎማሲ መንገድን የተከተልኩት መብቴን በየትኛውም አማራጭ ለማስከበር ስለተሳነኝ አይደለም ስትል ገልጻለች። ለጸጥታው ምክር ቤትም እንደገና ደብዳቤ ጽፋለች። ግብጽ ግድቡ እንዳይገነባ ስታደርግ ከነበረችው የዓመታት ጥረት ባሻገር በሰሞንኛ የዲፕሎማሲ ስራ የምርቃት መርሃ ግብሩ ላይም በርካታ መሪዎች እንዳይገኙ ማድረግ ችላ ነበር። ይሁን እንጂ የካይሮ አስተዳደር የግድቡ ምርቃት ያገኘውን ዓለም አቀፋዊ ሽፋን ተከትሎም ዛቻ ያዘለ ደብዳቤም የግድቡ ምርቃት ዕለትም ለተባበሩት መንግስታት ድርጅት ጸጥታው ምክር ቤት እንደገና ልኳል። ከዚህ በፊት በደርዘን ለሚቆጠር ጊዜ ለምክር ቤቱ ደብዳቤ ጽፋም ለምክክር የቀረበላት ግን 3 ጊዜ ብቻም ነው። በፈረንጆቹ መስከረም 2021፣ ሰኔ 2020 እና ሐምሌ 2021። የሆነ ሆኖ የዛሬው የግብጽ ደብዳቤም ግድቡ ለብቻ በተወሰደ እርምጃ የተሰራናም ዓለም አቀፍ ሕጉን የጣሰ ነው የሚል ይዘት ያለው ነው። የግድቡ ምርቃት ኢትዮጵያ ከዚህ በፊት የፈጸመቻቸው ጥሰቶች ላይ የተጨመረ አዲስ ጥሰት ነው ስትልም ነው ግብጽ ያከለችው። እኛና ሱዳን የመኖር ጥያቄ ውስጥ የሚከት ተግባርን አንቀበልም። ግብጽ ራሷን ገድባም የተባበሩት መንግስታት ድርጅትን ጨምሮ ከዓለም አቀፍ ተቋማት ጋር በዲፕሎማሲያዊ መንገድ ለመስራት ስንሞክር ቆይተናል። በዚህ መንገድ ላይ አተኩረን መስራታችን ግን በሌሎች መንገዶች የመኖር ስጋታችንን ለመከላከል አለመቻል ማለት አይደለም ስትልም ግብጽ በመግለጫዋ ላይ ዝታለች። እናም ኢትዮጵያ በብቸኝነት የጋራ የውሃ አካላትን እንድታስተዳድር አልፈቅድላትም፣ ጥቅሜን ለማስጠበቅም በዓለም አቀፍ ሕግ ስር ያሉ ሁሉንም እርምጃዎችን እወስዳለሁ ስትልም ግብጽ አስጠንቅቃለች። የግብጽ የውጭ ጉዳይ ሚኒስቴር መስሪያ ቤት ኢትዮጵያ ግድቡን የሰራችው ለልማት ሳይሆን ለፖለቲካ ዓላማ ነው በሚል አንስቶ በአባይ ውሃ መብታችን ላይ ችግር ሲያጋጥመን ዝም ብለን አንመለከትም የሚል የተለመደ ነገር ግን እስካሁን ምንም ያልፈየደ ዛቻውን እንደተለመደው አሰራጭቷል። ህዝባዊ አመፅ ጠቅላይ ሚኒስትሩን ከስልጣን አወረደም። በኔፓል ፓርላማውና የባለስልጣናት መኖሪያዎች ሲቃጠሉ የጦር አዛዡ ደግሞ ጥሪ አቅርቧል። በተለያዩ የዓለም ሀገራት ከቅርብ ጊዜ ወዲህ የኑሮ ውድነት፣ ሙስና፣ አፈናና ጭቆና አመጾችን እየወለዱ ማስተካከያዎች እንዲደረጉ አለፍ ሲል ደግሞ ስርዓትም ሲገለብጡ እየታየ ነው። አሁን በኔፓል የሆነውም ይኸው ነው። በህንድና በቻይና መካከል የምትገኘው የሂማሊያዋ ሀገር ኔፓል ዜጎችም ወደ አደባባይ ወጥቷል። የተቆጡ ሰልፈኞችም የፓርላማውን ህንጻም የታዋቂ ፖለቲከኞችና የፓርቲዎችን ቤትና ቢሮ አቃጥሏል። አንዳንድ የዛች ሀገር ባለስልጣናትም አመፀኞቹ ሲያሳድዷቸውናም ሲያጠቋቸው ታይቷል። ባለፉት ዓመታት በርካታ ኔፓላውያን በሪፐብሊኩ ተበሳጭቷል። የፖለቲካ መረጋጋት ማምጣት አልቻለም ሲሉም ይወቅሱታል። በቅርብ ጊዜ የበረታበትን ተቃውሞ ለማፈን የሀገሪቱ መንግስት የወሰደው እርምጃ ደግሞ ድምጾችን መዝጋትና ማፈንን ነበርም፣ ኢንተርኔትን ማቋረጥ። ነገር ግን ይህ የሀገሪቱ መንግስት ላይ የተከሰተውን ተቃውሞ ህዝባዊ ነው ያደረገው። እናም የሀገሪቱ ጠቅላይ ሚኒስትር በገዛ ፈቃዳቸው ስልጣናቸውን ለቋል። ጠቅላይ ሚኒስትር ኬፔ ሻርማ ኦሌ ኔፓል ለፖለቲካና ለችግሮች መፍትሄ ተጨማሪ እርምጃዎችን እንድትወስድ ለመፍቀድ ስልጣን መልቀቃቸውን ይፋ አድርጓል። ይህን ተከትሎም ፕሬዚዳንት ራምቻንድራ ፓውዴል የኦሌን መልቀቅ ተቀብለው አዲስ መሪ የመምረጥ ሂደቱን ጀምረዋል ተብሏል። የሀገሪቱ ኢታማጆር ሹም ደግሞ ከጠቅላይ ሚኒስትሩ መልቀቅ በኋላ ሚኒስትሮችን ወደ ማሳደድ የገቡትን የተቃውሞ ሰልፈኞችን ወደ ድርድር እንዲመጡ ጥሪ አቅርቧል።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ የትራምፕን ሀሳብ ከተቀበለ የጋዛ ጦርነት ሊቆም ይችላል አሉ። የእስራኤሉ ጠቅላይ ሚኒስትር በጋዛ ውስጥ ለሚገኙ ሲቪሎች ባስተላለፉት መልእክት ለመብታችሁና ለወደፊት መልካም ጊዜያት ስትሉ ከኛ ጋር ሰላም ፍጠሩና የፕሬዝደንት ትራምፕን ሀሳብ ተቀበሉ ብለዋል። ባሳለፍነው እሁድ ሐማስ በአስታራቂዎች ከአሜሪካ የቀረበለትን የጋዛ የተኩስ አቁም ስምምነት አንዳንድ ሀሳቦችን በደስታ እንደሚቀበል ገልጿል። ዶናልድ ትራምፕ ሁሉም ሰው ታጋቾቹን ይፈልጋል፣ ሁሉም ሰው ይህ ጦርነት እንዲበቃ ይሻል። እስራኤላውያን ውሎችን ተቀብሏል። ሐማስም ለመቀበል ጊዜው አሁን ነው። ሐማስን አለመቀበል የሚያስከትለው መዘዝን አስጠንቅቄዋለሁ። ይህ የመጨረሻ ማስጠንቀቂያ ነው፣ ሌላ አይኖርም ሲሉ ገልጸው ነበር። ይህ በእንዲህ እንዳለ የእስራኤል የመከላከያ ሚኒስትሩ ሐማስ ትጥቁን እንዲፈታ አሊያም መደምሰስ እንደሚጠብቀው ተናግሯል። የእስራኤል መከላከያ ሚኒስትር እስራኤል ካትዝ ታጋቾችን ልቀቁ፣ የጦር መሳሪያችሁን አስቀምጡ፣ ያለበለዛ ጋዛ እንድትጠፋ ትደረጋለች፣ እናንተም ትደመሰሳላችሁ ብሏል። እስራኤል ጋዛን ለመቆጣጠር የምታካሄደውን ዘመቻ በማጠናከር በዛ የሚገኙ ሰማይ ጠቀስ ፎቆችን አሁንም ማውደሟን ገፍታበታለች። ሚኒስትሩ እንደሚሉት ከሆነ በጋዛ የሚካሄደው ዘመቻ ተስፋፍቶ ይቀጥላል። ትናንት ሌሊት እስራኤል በጋዛ በፈጸመችው ጥቃትም ከ10 በላይ ሰዎች ስለመገደላቸው የሲቪል መከላከያ ኤጀንሲ ይፋ አድርጓል። ከዛ ቀደም ሲል ደግሞ በዛው በጋዛ ቢያንስ ሌሎች 48 ሰዎች መገደላቸው ተገልጾም ነበር። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።